ሀገራዊ የምክክር መድረክ የሕዝብን አንድነትና አብሮ የመኖር እሴት ይበልጥ በማጎልበት በአንድነቷ የጸናችና በጥሩ መሰረት ላይ የምትቀጥል ኢትዮጵያን እውን ለማድረግ ያለመ ስለመሆኑ ይነገራል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር የሺዋስ አሰፋና አርቲስት ዘለቀ ገሰሰ ወቅታዊ ጉዳዮችን አስመልክተው ከኢዜአ ጋር ባደረጉት ቆይታ መንግስት አገራዊ የምክክር መድረክ ለማካሄድ አቅዶ ወደ ተግባር መግባቱ ይበል የሚያሰኝ በመሆኑ የሁሉንም ትብብር የሚጠይቅ ነው ብለዋል። የሀገረ መንግስት ግንባታውን ለማጠናከር እንዲሁም ኢትዮጵያን ወደ ወሳኝ ምዕራፍ ለማሸጋገር ምክክር ወሳኝ መሆኑንም አንስተዋል። የኢዜማ ሊቀመንበር የሺዋስ አሰፋ በአስተያየታቸው የምክክር ሂደቱ በተለይም የቆዩ የፖለቲካ አለመግባባት ችግሮችን ለመፍታት ጉልህ ፋይዳ አለው ብለዋል።
የቆዩ ፖለቲካዊ አለመግባባቶችን የምንፈታበት ነው። የወቅታዊ quick fix አይደለም። ለዛም ነው ዘመን ተሻጋሪ፣ ዝም ብሎ የስርዓት ለውጥ በመጣ ቁጥር ማንንገዳገድበት ሁኔታ ለመፍጠር ነው ይሄ የተነሳውና በመጀመሪያ መንግስት ይሄን ጉዳይ ብሎ መያዙ በጣም ትልቅ እርምጃ ነው። በተወሰነ ደረጃ እንደሰማችሁት የባልና ሚስት ጸብ አይደለም ይባላል፣ አደራዳሪ አያስፈልግም ይባላል። በጣም ብዙ ይባልበት ነበር እና ከዚያ ሁሉ ተነስቶ ወጥቶ መንግስት ጉዳይ ብሎ ይሄን በማቋቋሙ በጣም ትልቅ እርምጃ ነው።
አርቲስት ዘለቀ ገሰሰም መንግስት የሀገራዊ ምክክር መድረክ እንዲካሄድ ቁርጠኛ ሆኖ ኮሚሽን እንዲቋቋም ማድረጉንም አድንቀዋል።
አሁን በኮሚሽን ደረጃ መምጣቱ ትልቅ step ነው፣ የሚያስመሰግን ነው። ግን ጥንቃቄ ይፈልጋል። እሱ እንዳለው ሁሉም ቢሳተፉ፣ ሁሉም ኢትዮጵያውያን ውጭም ውስጥም ያሉ አሁንም ቢሳተፉበት I think ለመጨረሻ ጊዜ በምክክርና በንግግር እንፈታዋለን ያለንን ችግርና ልዩነት።
ብሔራዊ ምክክር በበርካታ ሀገራት መካሄዱን ያስታወሱት አቶ የሺዋስ ኢትዮጵያ በርካታ ሀገር በቀል እሴቶች ስላሏት የራሷ የሆነ የምክክር ሂደት ማካሄድ ይኖርባታል ብለዋል።
ብሔራዊ ምክክር በጣም በብዙ ሀገሮች የተደረገ ነው። ግን ኢትዮጵያ የራሷ አይነት ነው የምታደርገው። በምንም ታምር የደቡብ አፍሪካ አይነት ልታደርግ አትችልም። የካናዳ አይነት ልታደርግ አትችልም። የካናዳ አይነት ስላልሆነች አገሪቱም የራሷን አይነት ነው። ግን ከዛ ደግሞ ልምድ አንወስድም ማለት አይደለም። ይሄ በጣም ትልቅ እርምጃ ነው። ይሄ ዳር እንዲደርስ ከሁሉም ተጽዕኖ ነፃ መሆን መቻል አለበት።
የምክክር መድረኩ ሁሉንም በእኩልነት የሚያሳትፍ እንዲሁም የተለያዩ ሀሳቦች ወደ ጠረጴዛ የሚቀርቡበት ሊሆን ይገባልም ነው ያሉት።
ሁሉ ሰው እንዲሳተፍ ማድረግ አለብን። Inclusive መሆን አለበት። ምንም ሀሳብ መገፋት የለበትም። የተለየም ጽንፍ የወጣም ሀሳብ ቢሆን በጠረጴዛ ዙሪያ እስከሆነ ድረስ አያደማም፣ አያቆስልም። ጊዜ ነው የሚወስደው፣ ሀሳብ ነው የሚንሸራሸረው። መጨረሻ ላይ ህዝብ ወሳኝ መሆኑን መቀበል ያስፈልጋል። ስለዚህ ሁሉን አካታች መሆን አለበት። የሚገፋ አጀንዳ መኖር የለበትም። እንደ ሰው እንደ ሰው በጠረጴዛ ዙሪያ ጉዳዮችን መፍታት መጀመር መቻል አለብን።
በኢትዮጵያ አካታችና ሁሉን አቀፍ የምክክር መድረክ የሚካሄደው ለመጀመሪያ ጊዜ መሆኑ ይታወቃል።